አጎቴ ስልክ ደወለልኝና ስውሯ ማርያም ልሄድ ነው አለኝ። በእናትህ ውሰደኝ ብቻ ነበር ያልኩት።
ስመጣ በእግር ብረት ታስሮ፣ እጅ እግሩን ታስሮ እየጮኸ ጠበቀኝ። እኔም በቃ በጣም እያለቀሱ ነበር።
3 ቀን ሙሉ በመስሪያ ቤቴ ጓደኞችን ፈለጉ፣ ጠፋ።
ለእነዚህ ለዱዳ ልጆች ብለሽ እመብርሃን
ሄጄ ሳልመሰክር ሄጄ በጣም መከራዬን በልቼ ዛሬ እንዴት ነው የምመጣው ብዬ ነበረ።
ሳምንት ቀጥሮኝም እኔ ግን እመቤቴን መድኃኒቴን እመቤቴ ናት ብዬ እዚህ መጥቼ እምነቷን አንድ ቀን ብቻ ተቀብቼ
ጡቴን ያመኝ ነበረ።
ጥቁር በግም ትመስላለች፣ ውሻም ትመስላለች። ከፊት ለፊቴ ብድግ አድርገው ሲወስዷት አየሁኝ።
የመጣሁት ከ6 ወር በፊት ከወንድሜ ሰምቼ ነው እና ቤቷ የሚያደርሰኝ ሰው አልነበረም። ጓደኛዬም በጣም ለመንኳት፣ ስውሯ ማርያም ወዴት እንደሆነች ብቻ ንገሪኝ አልኳት። በዚህ ጋ ነው በዛ ጋ ነው ስትለኝ ቦታውን ሳላቅ በድንገት በጣም ብዙ ነገር ነበረብኝ። ቤቴ፣ ልጆቼ፣ ትዳሬ፣ ሁሉም ነገር ያበቃበት ሰዓት ነበርና አጎቴ ስልክ ደወለልኝና ስውሯ ማርያም ልሄድ ነው አለኝ። በእናትህ ውሰደኝ ብቻ ነበር ያልኩት። ከዛ በኋላ መጥቼ መንገድ ላይ ንጹህ አልነበርኩኝም እና ውጪ ሆኜ ነበር ምስክርነቷን የሰማሁት። ከዛ በኋላ እመቤቴ የልቤን ሁሉ ታውቂያለሽ፣ ባለቤቴን አምጪልኝ አልኳት። ከዛ ነገርኩት። ስነግረው ትቀልጃለሽ እንዲህ ነበር ያለኝ። እንኳን አይደለም ሌላ ሀገር አዲስ አበባ ቤተክርስቲያን ውስጥ የማይሄድ ነበረ ባለቤቴና እመቤቴ ማርያም አምጥታልኝ ከማይግሪን በሽታም አድናኝ ይዤው መጥቼ የዛሬ 15 ቀን አልመሰከርኩም ነበር እና ልክ ከዚህ እንደሄድኩኝ ማታ ማይግሪኑ ድጋሚ ጀመረኝ። በጣም ነበር ያመመኝ እና እመቤቴ ማርያም ለምስክርነት አብቂኝ ብያት ዛሬ አሁንም እሱ እዚህ ነው ያለው። እመቤቴ ሌላውን ቋጠሮዬን ብዙ ነው ያደረገችልኝ፣ ግን ባለቤቴን እዚህ ደጅ ስላመጣችልኝ እመቤቴ ማርያም ክብር ምስጋና ይግባት። ጤናዬንም ስለመለሰችልኝ አሁንም የታመምኩትን ስላልመሰከርኩኝ ነውና እመቤቴ ማርያም እስከ መጨረሻው ትማረኝ።
ታናሽ ወንድም የነበረ ይመስለኛል በ24 ነበረ ወደዚህች ገዳም በፌስቡክ እና በቲክቶክ አይተን የላክ ነው። ከ24 እዚህ እንደገባ እሁድ ቀን ነበር የገቡ። ወንድሜ አንድ የትልቅ ወንድሜ ልጅ የስኳር ታማሚ ነበረ። እሱና ትንሽ ወንድሜ ነበር የመጡ። ሲመጡ በእግራቸው በጤናቸው ነበር የመጡ። እንደመጡ በ24 የገቡ በ25 ሰኞ ከቀኑ 8 ሰዓት ራሱን ስቶ ታመመ። ማክሰኞ ስንል ሮብ ማይሻለው ሆነ። ሐሙስ ስደውል አልተሻለውም አለኝ። እኔ ሐሙስ ቆርጬ ትኬት መጣሁ። ስመጣ በእግር ብረት ታስሮ እጅ እግሩን ታስሮ እየጮኸ ጠበቀኝ። እኔም በቃ በጣም እያለቀሱ ነበር። ሮብ ጧት ጧት ተነሳና በሌሊት ጧት እጅ እግሩን ያሰርሁትን ፈቶ ታገኘሁት። ከዛ የት መጠን ነው? የትስ ነው ያለነ? እንዴትስ መጣህ አንተ? አምን ነው ያለነ አሁን ብሎ ጠየቀኝ። አይ ያለነ ስውሯ ማርያም ነው። ከዛ በኋላ እዛን ሰዓት ጀምሮ ያው አልተመለሰበትም፣ ድኗን። እግዚአብሔር ይመስገን። እጅ እግሩ የታሰረው ምናምን ድካሙ ነው እንጂ እዛ ውጭ ምንም አይነት በሽታ የለበትም። መተቱም ለ11 ዓመት የቆየ መተት ወጣለት፣ ለፈልፎ ለቀቀለት ማለት ነው። አሁን እግዚአብሔር ይመስገን ለእመቤታችን ክብር ምስጋና ይሁን።
እኔ ደግሞ አንድ እህቴ ነሐሴ ላይ ነበር የመጣሁት። የቤት ካርታ ይዛ መስሪያ ቤቷ ሄዳ ካርታው ይጠፋባታል። ከዚያ እኔ ቅዳሜ እሁድ ልመጣ ቅዳሜ ዕለት ስውሯ ማርያም ልሄድ ነው ስላት፣ ስውሯ ማርያም ከሄድሽ ንገሪልኝ፣ ስውሯ ማርያም የጠፋውን ነገር ታውጣልኝ፣ ካርታ ጠፍቶብኛል። 3 ቀን ሙሉ በመስሪያ ቤቴ ጓደኞችን ፈለጉ፣ ጠፋ፣ ለቤተሰብም አልነገርኩም አለችኝ። እኔም እዚህ መጣሁና ስውሯ ማርያም የተሰወረውን ነገር አንቺ ታውቂያለሽ፣ አንቺ አስገኝላት ብዬ ተሳልኩ። ከዚያ ተዚህ ሲሄድ መንገድ ላይ ነገርሽልኝ አለችኝ። አዎ ነግሬልሻለሁ፣ ነገ ጠዋት የእሷ መልስ ጠብቂ አልኳት። እውነትሽን ነው አለች። እውነቴን ነው ምልሽ አልኳት። ከዚያ ስራ ቦታ ሰኞ ጠዋት እኔ ስራዬ ቦታ ላይ ሆኜ 4 ሰዓት ደወለችልኝ። ስውሯ ማርያም ባለችው በቃሏ መሰረት ልነግርሽ ነው፣ ይኸው አሁን ተገኘልኝ ብላ ነገረችኝ። እግዚአብሔር ይመስገን።
ምኖረው ከደብረ ሊባኖስ ነው። የታመምኩት ስኳር በሽታ ነው። ከታመምኩኝ 3 ሳምንት ሆነኛል። ግን ያው እዚህ ከደረስኩኝ ጀምሮ ስኳሩ በሽታ የለኝም። እንደገና ደግሞ ትላንትና ከትላንትና እና ወላዲያ ደግሞ የቆረብኩኝ አክፍዬን የቆረብኩት ግን እስካሁን ድረስ ምንም አይነት ነገር የለም በራሴ ላይ ስኳሩም በነጻ ነኝ። ለእኔ የደረሰችው ስውሯ ማርያም ለእናንተም ለሁላችሁም ትድረስላችሁ።
እኔ እንኳን የመጣሁት ሰኔ ላይ ሁለት ሱቅ ፈረሰብን፣ ያለምንም የኮሪደር ነው ብለው አፈረሱብንና ግራ በገባን ሰዓት ስውሯ ማርያምን በፌስቡክ አየንና እኔና ጓደኜ አብረን መጣን። ከዛም በኋላ ስራችን ሁሉ ተጓጎለብን። አሁን ስራችን ስለተስተካከለ ወደዚህ መተናል እና ደግሞ ምስክርነቷን ስላልተናገርን እግሬን ያመኝ ነበረ። ልክ ምስክርነቷን ስላልተናገር እግሬም ታመመ፣ ጭንቀቱም ተመለሰ። ስለዚህ ልንመሰክር ነው። ለእኛ የደረሰች ድንግል ማርያም ለሁላችሁም ትድረስ።
ስውሯ ማርያምን በዩቱብ ነበር ያየሁትና በዩቱብ ሰኔ 35 አየሁኝ። ከዛ እንዳየሁኝ ምስክርነት የሚናገሩት የነበረው የቤተሰብ ጋር ያለው ችግር ስለነበረ እመቤቴ የእኛንም ችግር ፍቺው ብያት መፍታት ትችያለሽ፣ የእኛንም ችግር መፍታት ትችያለሽ እመቤቴ ያልኳት። ያጎቴ ልጅ ባለቤቷ ባልሰራው ስራ ታስሮ ነበርና ቢያንስ በቃ የ10 አመት ፍርድ ነበር የሚፈረድበት። ያንን የ10 አመት ፍርድ ሐሙስ ይፈረድበታል ሲባል እኔ ሰኔ 30 መጣሁኝ። ሰኔ 30 እዚህ መጣሁኝ። ለራሴም አይደለም ልጆች አሉት፣ ትንሽ ልጆች አሉትና እመቤቴ ያልኳት ወላዲተ አምላክ የጭንቅ አማላጅ የእሷንም ሁሉ ነገሯን ታውቂያለሽ፣ እባክሽን ልጆቿን የሚያሳድገው እናት አባት ሆኖ የሚያሳድገው እሱ ነው። ለእነዚህ ለዱዳ ልጆች ብለሽ እመብርሃን እውነተኛውን ፍርድ ስለምትሰጪ አንቺ እውነተኛ ፍርድ ስጪ ወላዲተ አምላክ ብዬ ለመንኳት። ከዛን ይሄን ለምኜ ገባሁኝ። ሌላ ደግሞ ጓደኛዬ ውጪ ነው የሚኖረውና ለ2 አመት ስራ አላገኘም። እሱም ስራ አላገኘም ነበረና ሐሙስ እጠራለሁ ብሎ አልተጠራም። እኔ እሁድ መጣሁኝ፣ ሰኔ 30 እሁድ መጣሁኝ። ሰኞ ስገባ እሱም ስራ አገኘ። ላሳጥር ብዬ ነው። እኔም እዚህ በጣም ያመኝ ነበረ። አንድ እህቴ ሳምንት መስክራለችና ማጸኔን በጣም ያሳክከኛል። ሲያሳክከኝም ይሄናል የማይባል ማሳከክ ነበር የሚያሳክከው። ምንም አልቀባሁኝም፣ ትንሽ ነበር የቀባሁት። ከአንዳንድ እሱም ተሻለኝ፣ እግዚአብሔር ይመስገን። ቅቤውን ታጥባችሁ በጣም እያሳጠርኩ ስለሆነ ነው። ቅቤውን ታጥባችሁ አትድፉት ለሚባለው እቤት ውስጥ ልጄ ቅቤውን ታጥቤ ከመቼ ይዛ ወጥታ በር ላይ እንደዚህ ደፋችብኝ። በር ላይ ውጭ ላይ ደፋችሁ። ከዛን ደፋሹ ስላት አዎ አለችኝ። ምንም ማድረግ አልቻልኩኝም። በማግስቱ ይሄ ሁለቱም እጄ ያሳክከኛል፣ እሹልኝ እላለሁ፣ ያሳክከኛል፣ እሹላለሁ። ትዝ ሲለኝ ቅቤውን ደፍተሽዋል አይደለ ስላት አዎ አለችኝ። በቃ ምንም ማድረግ አልችልም አልኩና በማግስቱ በሁለተኛ ቀን ነው ትዝ ያለኝ። መልሼ የራሷን ጸበል ተቀባሁኝ። በእሷው ጸበል መልሼ ዳንኩኝ። ብዙ ምስክርነት አለ፣ ብዙ ሰው ስላለ ለእኔ የደረሰችው መብራን ለእናንተም ትድረስላችሁ።
እና የእመቤቴ ማርያም ያደረገችልኝ በጣም ኃይለኛ ጨጓራ የምታመም ነበርኩኝ እና እመቤቴ ማርያም በሕክምና ሄጄ ምንም አይነት በሽታ የለብሽም ተብያለሁኝ። መጥቼ አሁን እዚህ ጋር አሁን ድኜ ሄጄ ሳልመሰክር ሄጄ በጣም መከራዬን በልቼ ዛሬ እንዴት ነው የምመጣው ብዬ ነበረ እና ዛሬ ድኛለሁኝ። እናቴ እመቤቴ በደጇ ላይ አድናኛለች። ክብር ምስጋና ይግባት።
ልጄን ያማት ነበረ። በአፍንጫዋና በጎሮሯ ውስጥ በጣም ያንኮራፋት ነበረ እና እንቅልፍ ስትተኛ መተኛት አትችልም ነበረ። እመቤቴ ልጄ ማሪልኝ ብዬ በምትጠባ ጡጦ ውስጥ ቅቤ እምነቷን አድርጌ ሰጠውና እመቤቴ ልጄ ማረችልኝ። አሁን ተሽሏታል። ሁለተኛው ደግሞ ልጄ ጭንቅላቱ በጣም ይቆስል ነበረ። ከሐኪም ቤት መድኃኒትም ተሰጠው፣ ምንም አላሸለው አለ። ከዛ እመቤቴ ከአንቺ የሚበልጥ ነገር የለም ብዬ ቅቤ እምነቱን ለቀለኩት። ልጄ አሁንም ቁስሉ ተሽሎለት አሁን ደህና ነው ያለ። ሶስተኛው ደግሞ ገንዘብ 150 ሺህ ብር ሰው ወሰደብኝ። እቃ መጣልሻለሁ ብሎ ሳይመልስልኝ ቀረ። መጣውና እመቤቴ አንቺ ታውቂያለሽ ገንዘቤን አስመልሽልኝ አልኳት። ሄጄ ሳምንት ሳይሞላ እመቤቴ በተዘዋዋሪ አለቀ የተባለ ስራ ሰጥታ አስደሰተችኝ። ስለዚህ ለእኔ የሰማችን መብርሃን ለእናንተም ትስማ፣ እልል ብላችሁ አመስግኑልኝ።
እህቴ ያው አረብ ሀገር የምትኖር ነበረችና በጣም ኩላሊቷ በጣም ትታመም ነበር፣ አሟት ነበር። ለ3 ወር ሙሉ አልነገረችንም። በጣም ታማ ነበር እና እኔ እዚህ ደርሼ ከሄድኩ በኋላ የስዕለ ድኗን ከፌስቡክ አውርጂውና አሻሹ አልኳትኝ።
አሻሽታ እህቴ ምራልኛለች። የቀረ ቋጠሮ አለኝ። እመቤቴ ትድረስልሽ በሉኝ። አመሰግናለሁ።
መስከረም ላይ መጥቼ ነበረና ኪንታሮት ነበረብኝ። ጸበል እምነቷን ተቀብቼ ጸበሏን ጠጥቼ ከኪንታሮት ድኛለሁ። ልጄም ከቶንሲል ድናልኛለችና አሁንም ጨጓራዬን ያመኛል። እመቤቴ ታስበኝ። ጨርሻለሁ። አመሰግናለሁ።
ስውሯ ማርያም መጥቼ ነገርኳት። ስኳር ታማሚ ነበርኩ። ስኳሬንም አዳነችኝ። ወንድሜን ተፈወሰልኝ። በእኛ ላይ ያለውን ግለጭልኝ አልኳት፣ ገለጠችልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ወንድሜ ኦፕራሲዮን ትሆናለህ ተብሎ ኦፕራሲዮን እምነቷንና ቅቤውን ልኬለት 3 ቀን ከተቀባ በኋላ መጥቶ MRI ሲነሳ የለም ተብሏል። እመቤቴ እኔን የሰማችኝ እናንተንም ትስማችሁ።
እኔ ደረቅ ሳል ነበረብኝ። በጣም ደረቅ ሳል እያሳለኝ ነበረ። ጥቅምት 10 መጥቼ ጸበሏን ጠጥቼ የቅቤ እምነቷ ውጭ ድኛለሁ። እልል ብላችሁ አመስግኑልኝ። እልል ብላችሁ አመስግኑልኝ።
እኔ መስከረም 21 መጥቼ ነበረ። ቅቤ እምነቷንና ቅባ ቅዱስ ወስጄ ነበር። ልጄ የ10 ዓመት ልጅ አለኝ። በተደጋጋሚ ያመዋል። ትውከት ብቻ በየጊዜው በ4 ቀን በ10 ቀን ልዩነት። ከዛም በኋላ ተነሳበት። የስውሯ ማርያም ጸበሉን ከቅባ ቅዱሱን ጠብ አድርጌ ሰጠሁት። ትውከቱ ቆመለት። ከዛ አልመጣሁም፣ አልመሰከርኩም። ስለዚህ በ10ኛው ቀን ደግሞ መጣበት። በጣም ከባድ ሆኖ መጣ። ሆስፒታል ዋልን። የዛሬ ሳምንት ሮብ ሆስፒታል ዋልን። ምንም አይነት ህመም የለውም። ትውከቱ ግን አልቆመም። ስለዚህ ሐሙስ ጠዋት እዚህ ይዤው መጣሁ። እምነቱን ቅባ ቅዱሱን ጠብ አድርጌ ሰጥቼው ነበር። በእሱ ቆሞለት ነበር። እዚህ ጸበል ገባ። ጸበሉን ጠጣ። እዚሁ ደጇ ላይ ያስመለሰው። አሁን ተፈውሶልኝ 11 ቀን ሆኖታል። ጨርሶ እንድትምርልኝ ስውሯ ማርያም መጥቼ መስክሬያለሁ።
እኔ የተደረገልኝ ተአምር እመቤቴ ማርያም ደጇ መጥቼ ከአንዴም ሶስቴ አራቴ ተመላልሼ ረግጬ ከ hepatitis B ነጻ አድርጋኛለች። ቤቴ ደግሞ ሰላም የለውም፣ ሰላም አድርጋኛለች። እመቤቴ ይህንን ለእኔ ያደረገች ለሁላችሁም ታርግላችሁ። እልል ብላችሁ አመስግኑልኝ እመቤቴ።
እኔ ለ16 ዓመት ጭንቅላቴ ላይ ፈንገስና ቁስል ሲያስቸግረኝ ለ16 ዓመት ታክሜ አልዳንኩም። ከዚህ በኋላ እመቤቴ ማርያም እኔ ሐኪም ቤት አልሄድም ብዬ እቤቴ ላይ በሰቀልኳት ስዕለ ማርያም ተማጸንኳት። ይሄ ክፉ መንፈስ ነው፣ እርኩስ መንፈስ ነው፣ አጋንንት ነው፣ መሬት ክተችልኝ ብዬ እየሰገድኩ ለመንኳት። ብዙ ቀን አልጠየቅኳትም። 15 ቀን ነው የለመንኳት። ብዙ ቀን አልጠየቅኳትም። ስውሯ ማርያም ገዳሟ የት እንዳለ ሁሉ አላቅም። እመቤቴ ማርያም እኔ ኃጢአተኛ ነኝ፣ የኔ በምትዩ ሰው ተመስለሽ ነይልኝ ነው ያልኳት። በእሷ በላከችልኝ የስውሯ ማርያም ቂቤና ጸበሏ ተልኮልኝ አንድ ቀን ተቀብቼው ነውና የዳንኩት። ለእኔ ደረሰች። ለታመመ ለተቸገረ ሁሉ ትድረስ እመቤቴ።
እናቴን አመመብኝ። 2 ዓመት ትሰቃያለች። እስኪ ወደ ከፍተኛ ሐኪም ቤት ትታይ ተብሎ መጣች። መጣሁ። የዛሬ ሳምንት ጸበልና እምነት ወሰድኩ። ሰኞ ጧት ጀመርኩላት። አርብ ከፍተኛ የተባለ ሐኪም ወሰድኳት። ተመረመረች። ቅዳሜ ነው ውጤት ተባለ። ቅዳሜ ውጤት አመጣን። ውጤቷ ነፃ ነው ተባለች። ምንም ነገር የለባትም ተባለች። ስውሯ ማርያም እንደሰማችን እናንተንም ትስማ።
መጀመሪያ እኔ ስመጣ በቲክቶክ ነው ያየሁት፣ ከ2 ሳምንት በፊት ማለት ነው። ብዙ ጨነቅ ነበር፣ ራሴን ያመኝ ነበር፣ ጆሮዬንም እንደዛ ብዙ ነገር አሳይተኛለች እመቤቴ። ክብርና ምስጋና ለእሷ ይሁን።
እኔ የመጣሁት በጥቅምት 23 ከ2 ሳምንት በፊት ነበረ። እኔ ያመመኝ ኪንታሮት ነበረ። በጣም ያመኝ ነበረ። ምግብን መብላት አልችልም ነበር። ሽንት ቤት መጠቀም ስለማልችል ይደማ ነበር በጣም። ሆስፒታል ሄጄ ኦፕሬሽን ትሰሪያለሽ ብሎኝ ነበረ። ሳምንት ቀጥሮኝም እኔ ግን እመቤቴን መድኃኒቴን እመቤቴ ናት ብዬ እዚህ መጥቼ እምነቷን አንድ ቀን ብቻ ተቀብቼ ድኛለሁ። እኔን የደረሰች እመቤቴ ለእናንተም ትድረስላችሁ። ሁለተኛም ያልተሳካ ወረቀት ነበረኝ እና ብዙ ጊዜ ተመላልሼ ነበረ። ተስፋ ቁርጬ አይሳካም ተብዬ ነበረ። እመቤቴ ጋር መጥቼ ለምኛት ምታርጊኝ አርጊኝ ብያት ግን ከዛ ከተመለስኩኝ በኋላ ተሳክቶልኛል። እመቤቴ እልል ብላችሁ አመስግኑልኝ። ለእኔን የደረሰች እመቤቴ ለእናንተም ትድረስላችሁ። ክብር ምስጋና ለድንግል ማርያም ልጅ።
የመጣሁት መስከረም ነበር። ለትልቁ ልጄ ትንሽ እንትን ነበር፣ ለሱ ችግር ብዬ ነበር የመጣሁት። ራሴን እኔም በጣም ያመኝ ነበር፣ ግን ልጅ ነገር ችግር ስለሆነ ለሱ ነበር የመጣሁት። እኔ ግን በዛው አጋጣሚ ራሴን በጣም ያመኝ ነበር። ከዛ ወዲህ ግን እምነት ተቀብቼ መብርሃን ክብር ለሷ ይድረሳት።
ራስ ምታቱ ለቆኛል፣ ጤነኛ ሆኛለሁ። ግን መብራንን አመስግኑልኝ።
ልጄን ለ15 ዓመት ያመው ነበረ። እዚህ መጥቼ ቅቤ እምነቷን ወስጄ ቀባሁት። ጠቅላላ ምርመራ ተብሎ ነበረ። ሲመረመር ነጻ ሆነልኝ።
እኔ በህልሜ አንዴም ሁለቴም መታ ጸበል ግቢ ጸበል ተጠመቂ አለችኝ። ከዛን ሳልቆይ በቲክቶክ አየዋት እና የት ናት ስውሯ ማርያም ብዬ ስውሯ ማርያም ልጆቼን ይዤ ከነ ባለቤቴ ጋር ለአራት ሆነን መጣን ለምንን ሄድን። ከዛን በሳምንቱ እንደገና መጣውና እናቴ ሰው አርግኝ ለውጪኝ፣ ታሪኬ ለውጪ ሰው አርግኝ ብዬ አልቅሼ ነግሬ ሄድኳት። ከሄድኩ በኋላ 15 ቀን አልቆየችም። ሐምሌ 7 ላይ ነው የመጣሁት። ነሐሴ 21 በዕለተ ቀኗ 21 ላይ ቤት ከራይ ትልቅ ሰፊ ሱቅ ሰጥታኝ ራሴን ችዬ አመስግኜ ለእኔ ደረሰች ድንግል ማርያም ለእናንተም ትድረስልኝ።
ስውሯ ማርያም የመጣሁት 2016 መስከረም ላይ ነው እና ልጄን ቶንሲል በጣም ያሟት ነበርና መጥቼ ነገርኳት። በተለይ 12ኛ ክፍል ልትፈተን ስትል የነበረው በተደጋጋሚ ያሟት ነበር። እመቤቴ ጤናዋን ጠብቀሽ ውጤቱን አምጥተሸዋል፣ ጤናዋን ጠብቀሽ ከደህና ዩኒቨርሲቲ አስገቢልኝ አልኳት። እመቤቴም ሰማችኝ። ቶንሲል በአመት አራት ጊዜ ትታከም ነበር። አሁን ግን ምንም ሳትታከም አንድ አመት ሆናት። እልል ብላችሁ አመስግኑልኝ። በተረፈ እኔ ከ12 አመት በላይ ከቤተሰብ ርቄ ነበር በስራ ምክንያት የምኖረው። እመቤቴ እባክሽ ከቤቴ ሰብስቢኝ፣ ከቤተሰቦች አስጠግኝ አልኳት። በነገርኳት በወሩ ፈተና ወጥቶ ተፈተንኩኝ፣ እሱም ተሳካ። እልል ብላችሁ አመስግኑልኝ።
እሺ፣ እኔ ያመኝ ነበረ ማህፀኔን እና እመብርሃን ሆይ ማሪኝ ብያት ምራኛለች። ሐኪም ያልቻለውንም እሷ ምራኛለች። በ3 ቀን ውስጥ በእምነትና በጸበሏ ለውጡን አሳይታ ምራ ለደጇ አብቅታኛለች። እልል ብላችሁ አመስግኑልኝ።
በጣም ያመኝ ነበረ። ከሚያመኝ በሽታዎች ሁሉ ስኳር፣ ደም ግፊት፣ ጨጓራ፣ የሐሞት ጠጠር እና የወገብ ህመም ሁሉ አለብኝ ነበረ። አሁን ግን እዚህ ስውሯ ማርያም በቲክቶክ አይቼ ነው የመጣሁት። አሁን እንደመጣሁ እግሬ አይኔም ያመኝ ነበረ። አሁን መጥቼ ቅቤዋን እንደተቀባው አይኔም ተሻለኝ።
እኔ እህቴ በጣም መኪና እየሄደች እያለ የ60 ዓመት ሰውዬ ትልቅ ሰውዬ ናቸው አለች። አረ ልጄ ጎማሽ እኮ ተበላሽቷል እንዳይፈነዳ ሲሉን ስቆም ለካ ሸዋሻ ናቸው። መኪና ውስጥ ገቡብኝ። ከዛ ወጉኝ። የሆነ ነገር ሲወጉኝ ይታወቀኛል። ከዛ ማውቀው ነገር የለም አለች። ከዛ ሞባይል ነበር ወሰድብኝ። ብዙም እቃ ይዤ ነበረ። አንገቴ ላይ 9 ግራም ወርቅ አድርጌ ነበረ። እመቤቴ አንገቴ ላይ ያረኩት ስውሯ ማርያም መስቀል አስነቃችኝና ዞር ብዬ ሳያቸው ከመኪናው እየሮጡ ወጡ። ስውሯ ማርያም ያደረገችልኝ ተአምር ይሄ ስለሆነ እልል እያላቸው አመስግኑልኝ ብላለች።
የ6 አመቱ ልጅ አንደበቱ የተፈታ ቀን ነው በቲክቶክ ያየኋት እና በጣም አለቀስኩኝ። እኔን ልጅ ለምን አትምሪልኝም ብዬ በጣም ነው ያለቀስኩት። እና ተክልዬ ቤተ ክርስቲያን ይዤ ሄድኩና ለ9 ዓመት የተደበቀ መንፈስ ተጋለጠ። ድንግል ማርያም አጋለጠችልኝና ወደዚህ ይዣት መጣሁ። እዚህ ከመጣም በኋላ ድንግል ማርያም የገባው ቀን ነው የጎበኘችኝ። የገባሁኝ ቀን ጎበኘችኝ። ሁሉንም ቋጠሮ በተራ እንደምትፈታልኝ ነገረችኝ። ድንግል ማርያም ለእኔ የደረሰችው ለሁሉም ትድረስ። ቤተሰቦቼን ሁሉ እዚህ ታስረግጥልኝ። እህቴንም የልጅ ችግር አለባት፣ በልጅ ትጎብኛት። ድንግል ማርያም ለሁላችሁም ትድረስ። አመስግኑልኝ።
እኔ ወገብ ህመም ነበረኝ፣ በጣም ያመመኝ ነበረ። ያው ስውሯ ማርያም በቲክቶክ ላይ ነው የማውቀው። ቲክቶክ ላይ ስለ ምስክር እየነገሩ እኔንም ማሪኝ በስውር መተሽ ማሪኝ ብዬ የ24 የዛሬ 15 ቀን በ24 ተናግሬ ወገቤ አሁን ቀጥ ብሏል። ለእናንተም እንደኔ ትስማችሁ። በ15 ቀን ነው የሰማችኝ፣ ትስማላችሁ።
ጡቴን ያመኝ ነበረ። ከዛ ጎረቤቴ የቅቤ እምነቷን ሰጠችኝ። እግዚአብሔር ይመስገን። ከዛ ተሻለኝ። መልሼ ሄጄ አልትራሳውንድ ስታይ ነፃ ነሽ ተባልኩኝ። እመቤቴ ለእኔ የደረሰች ለእናንተም ትድረስ። አመሰግናለሁ። ክብር ምስጋና ለእሷ ይሁን።
3 ወር ሙሉ ምግብ አልበላም ነበረ። ግን ከእለታት አንድ ቀን ምስክርነቷን በቲክቶክ አይቼ እኔንም ከማርሽኝ እመጣለሁ ብያታለሁ። አሁን ምግብ መብላት ጀምሬያለሁና በልደታ አንድ የተመሰገነ ይሁን።
ባለቤቴ ቅቤ ጎረቤቷ አምጥታላት፣ እኔ ማክሰኞ ኦፕራሲዮን ልሰራ ነበረ እና ቅቤ አምጥታላት አንገቴን ስቀባ እዛው እንደ እንቅልፍ ሸለብ አድርጎ ወስዶኝ ከፊት ለፊቴ ጥቁር በግም ትመስላለች፣ ውሻም ትመስላለች። ከፊት ለፊቴ ብድግ አድርገው ሲወስዷት አየሁኝ። መሰራት አይችልም ተብዬ የነበረ ኦፕራሲዮን ተሰርቼ በሰላም በጤና አጠናቅቄ ያለው 5 ሰዓት የፈጀ ኦፕራሲዮን አንገቴን ተሰርቼ እመብርሃን በሰላም አድኛለች። ክብር ምስጋና ይግባት።
እኔ የዛሬ 2 ሳምንት እሁድ ነበር የመጣው። ጓደኞቼ ይዘኝ ነው የመጡት። የዛሬ 2 ሳምንት እሁድ ጸበሉን ለተከታታይ እስከ ሮብ ድረስ ጠጣው። ጸበሉ ስጠጣ ሮብ ጠዋት ወደ 1 ሜትር ምናምን የሚሆን እባብ የሚመስል ነጭ እርከን እርከን ያለው ወጣልኝ። ደግሞም ወደ ምሳ ሰዓት አካባቢም ደግሜ ሽንት ቤት ብዬ ሽንት የመጣኝ ብዬ ስቀመጥ እንደዚሁ ድጋሚ ተጠቅልሎ ተጠቅልሎ ከ1 ሜትር በላይ ምናምን የሚሆን ወጣልኝ። በሞባይሌ ፎቶ አንስቼ ይዤዋለሁ እና እሱን ልመሰክር ነው የመጣው።
እኔ ወደ ስውሯ ማርያም ገዳም የመጣሁት በዩቲዩብ አይቼ ነው። መስከረም 26 ቀን መጣው። ጸበሏን ይዤ የቅቤ እምነቷን ቅባ ቅዱሷን ይዤ ሄድኩኝ። የበሶ እምነቷን ጠጥቻለሁ። ስኳር ይታይብሃል ብለውኝ የሚትፎርሚን የሚባል ኪኒን ውጠን ነበረ። ሌላም ሌላም የውስጥ በሽታ ነበረኝ። ጸበሏን እየጠጣው እምነቷን ቅቤዋን እየወሰድኩኝ ለአንድ ወር ያህል መድኃኒቱን አልወሰድኩም። አሁን ግን እንደገና ሊያመኝ ስለፈለገ መመስከር ግድ ስለሆነ ልመሰክር መጥቻለሁ። ስውሯ ማርያም ለእኔ እንደደረሰች ለሁላችሁም ትድረስ።